በቃ ሀገር እንደሌለው አለ አይደል? ሀገር የሌለው ሰው በቃ እንደዛ የሚሰቃዩ ወንድሞች አሉን። ሀገር ያችን የመሰለች ለምለሟን ሀገራችንን እያለችን እኛ
ሚስጥር የተስፋዬን ጸጋ የህይወቴን ጸዳል የሰላሜን ዋጋ ያለኝ ማላጣው ከእጄም አያመልጠኝ ለራሴው ጠበቃ እኔው ራሴው ነኝ ከሰራው።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የፋጡማ ጎጃሚያ የዩቲዩብ ተከታታዮች በሙሉ፣ ውድ የቻናሌ ቤተሰቦች እንዴት ናችሁልኝ? ኢንሻአላህ በያላችሁበት አላህ ሰላማችሁን ያብዛልኝ፣ ኸይር ኸይሩን ሁሉ ተመኘውላችሁ ማለት ነው። ሀባይቦችን ዛሬ ለክቡር ጠቅላይ ሚኒስትራችን ለአብይ አህመድ መልእክት አለኝ። ያው በመጀመሪያ እንደዚህ አይነት ነገር ልናገር ስለሆነ ከልብ ይቅርታ ጠይቃለሁኝ በትህትና። የተከበሩ ጠቅላይ ሚኒስትራችን አብይ አህመድ 1 ሚሊዮን ሰው በ discount ሀገር እንዲገባ ጠይቀዋል። በሳቸውም ድል ባረጉበት ያኒ በድል ምክንያት ይመስለኛል። ለድሉ በጣም ደስ ብሎናል። ኢንሻአላህ እስከ መጨረሻ ድረስ ድል ኢትዮጵያ ነጻ ትሁን፣ ኢትዮጵያ ሰላም ያድርግልን። በመጀመሪያ ነገር እኔ አብይ አህመድ ወደ ጦርነቱ ሲገባ በጣም አዝኜ ነበረ። አብይ አህመድ ሄደ ከሚሉኝ ለጦርነት ደካማዋ እናትሽ ሄደ ቢሉኝ ይሻለኝ ነበር ብዬ በቲክቶክ account የሆነ ቪዲዮ ለቅቄ በጣም ብዙ ሰው አይቶታልና ብዙ ሰው አይዞሽ ብሎኛል። እና መጀመሪያ ላይ አዝኛለሁኝ። አሁንም ያው መንግስት ወጥቶ ሲዋጋ እንደ ወታደር ሆኖ ትንሽ ያሳዝናል። እንዴት ህዝብ የለም ወይ? እንዴት ወታደር የለም ወይ? የሱን ቦታ የሚሸፍን ምናምን ብዬ ነበረ። ግን አሁን በጣም ደስ ብሎኛል። አብይ ለሀገሩ መስዋዕት እየከፈለ ነው። ድልንም እያጎናጸፉን ነው። በስ አብይ ብቻ ወታደሮቻችንን በሙሉ ረጅም እድሜና ጤና ተመኘሁላችሁ። አላህ ሀገራችንን ሰላም አድርጎ እናንተም የምታርፉበትን ቀን አላህ ያምጣ። እና ውዱ ጠቅላይ ሚኒስትራችን አብይ አህመድ በመጀመሪያ እኔ በጣም ነው ማከብረዎት፣ በጣም ነው የምወደዎት። እና አንዳንዴ ሰው አንዳንዴ አንተ ማለት ይኖራል እኔ ጋር አልለመደብኝም እንደዚህ ብሎ መጥራት። እና ሲቀጥል እሱ 1 ሚሊዮን ሰው ሀገር እንዲገባ ከተጠየቀ በ discount መልኩ የኛ በሰው ሀገር የምንሰቃይ ስደተኞች ማለት ነው በጣም ደስ እንዲለን ደስታችን ሙሉ እንዲሆን በሳውዲ አረቢያ እስር ቤት ለሚሰቃዩ ወገኖቻችን እነሱ ቢገቡበት መልካም ይመስለኛል። እኛም ደስታችን ሙሉ ይሆናል ማለት ነው። ወገኖቻችን በእስር ቤት እየተሰቃዩ ነው። የሚበሉት አጥተው በቃ አጥንታቸው ወጥቶ ከሰውነት ተራ ወጥተው ከራሳቸው አልፎ ሌላ ሰው መርዳት የሚችሉ ሰዎች ግን በእስር ቤት ላይ በሰው ሀገር ለራሳቸው እንኳን የማይሆኑበት ደረጃ ላይ ነው ያሉ። እና እነሱ ልጅ ይዘው ስንት እህቶች ናቸው፣ ስንት ጓደኞች ናቸው። እኔ እንኳን አብረውኝ የበሉ የጠጡት አንድ ላይ እንኳን የኖር ናቸው ስንቶች ናቸው እስር ቤት የሚሰቃዩ ማለት ነው። እና እነሱ አገር ቢገቡልን በዚህ በ1 ሚሊዮን በተባለው ሰው ምትክ እነሱ ይግቡልን ነው የምለው እኔ። መልእክቴ ይሄ ነው። ቀጣዩ ደግሞ ማለት ነው እና እነሱ ይግቡልን ወንድሞቻችን እህቶቻችን በሰው ሀገር እስር ቤት የሚሰቃዩ ወንድሞቻችን ይግቡልን። 1 ሚሊዮን ሰው በቃ እስር ቤት ያለውን ልቅምቅም አድርጎ እንደሚወስድ እርግጠኛ ነኝ ማለት ነው። 1 ሚሊዮን በጣም ጥሩ ነው፣ በጣም አሪፍ እድል ነው። ግን እስር ቤት ያሉት ሰዎች ይግቡልን ነው የምለው። እኛ ውጭ ያለነው እንኳ እየበላንም እየጠጣንም ነው። እኔ ራሱ ሀገር መግባት እፈልግ ነበረ፣ ግን በሰቀቀን ነው ያለሁት። አንደኛ እንደፈለጉ ሀገር መግባት አይቻልም። ሀገራችን ላይ ያለው ጦርነትም ሆነ እስር ቤትም በጣም ያሰጋል ማለት ነው። ሳልወድ በግዴ በሰው ቤት ልጅ ይዤ እየተሰቃየሁ ነው የምገኘው። ራሴ እጄን መስጠት እንኳን ማልችልበት ደረጃ ላይ ነው ያለው ማለት ነው። እና እስር ቤት ያሉት ወገኖቻችን የሚበሉት የሚጠጡት ያጡ እነሱን ለሀገራቸው አብቃልን። እና ይህ 1 ሚሊዮን ሰው የተባለው ከሳውዲ አረቢያ እስር ቤት የሚሰቃዩ ወገኖቻችን ይሂዱበት ልል በትህትና ልጠይቅ ነው የመጣው። ያው ይሄኔ ማለት እንግዲህ ሰው እንደሆንኩ ያው ተዳፍር ያለው ስለተዳፈርኩኝ በጣም ይቅርታ። ግን ይሄም ማለት መናገር ስላለብኝ ነው። የኔ ህግም የኔ ዕጣ ነው። በእርግጥ የኔ ንግግር የኔ ቪዲዮ ትልቅ ቦታ እንደማይሄድ አውቃለሁ። ግን እስኪ ሌሎቻችሁም በራሳችሁ ትልልቅ ተከታይ ያላችሁ ሰዎች ቪዲዮ ስሩ ማለት ነው።
ታጠቅም ሰርቶታል። እስኪ ሁላችሁም ስሩትና በአላህ እውነት እስር ቤት ያሉ ወንድሞቻችን ወላሂ ላዚም የተሰቃዩብን ነው። ወንድሞቻችን ወገኖቻችን ሀገር ይግቡልን ማለት ነው። በቃ በጣም ብዙ ጊዜ ልጅ ይዘው እንኳን የሚሰቃዩ አሉ ማለት ነው። ሀገር እያላቸው ቦርቀው በቃ እየቦረቁ የሚኖርበት ምድር እያላቸው ግን በሰው ሀገር በር ተዘግቶባቸው ሲሚንቶ ላይ ቀዝቃዛ ላይ የሚበሉት የሚጠጡት አጥተው ነው የተሰቃዩ ያሉት ማለት ነው። ሀገር እንደሌለው ሰው ማለት ነው። እኛ የሚያምር ሀገር አለን። በቃ ሁሉም የሚመኛት ማለት ነው። ሁሉም የሚመኛት ሀገር እያለን ግን በእስር ቤት ነው ወገኖቻችን እየተሰቃዩ ያሉት ማለት ነው። እና ወገኖቻችን ሀገራቸው ይግቡልን። በዛ 1 ሚሊዮን ሰው ሳውዲ የሚሰቃዩ እስረኞች አገር ይግቡልን፣ ደስታችን ሙሉ እንዲሆን ሀገራችንም ሰላም ያድርገው። የምናየው ድል በጣም እያስደሰተን ነው እና ሀገር ይግቡልን ወገኖቻችን። እኛ ውጭ ያለነው ሌሎቻችን ደግሞ እንደርሳለን። ግን መጀመሪያ ለነሱ ቅድሚያ እስር ቤት ላሉት ይሄዱ ነው የምለው። እስኪ ሁላችሁም በአላህ ቪዲዮ ስሩላቸው። ረሳናቸው እሳ እና ይመኒታ ታስረው ቀሩ ለድምፅ የሚሆኑ ሰዎች በቃ አላደለ ብዙዎቹ አሉ በእስር ቤት የሚሰቃዩ ወንድሞቻችን ረሳናቸው። እሳ ግን ለምንድን ነው? እና እስኪ በጣም የምንወድ የምናከብርህ ጠቅላይ ሚኒስትራችን አብይ አህመድ please ውሰድልን። ወንድሞቻችን እየተሰቃዩብን ነው። ሀገር እንደሌለው ሰው በሰው ሀገር እየተሰቃዩብን ነው፣ እየተራቡብን ነው። እና ሀገራቸው ይግቡልን። ጀግና ነህ መንግስታችን፣ በጀግንነት ማንም እኛ ሳይሆን ዓለም የመሰከረለት ነው። በጣም ነው ደስ የሚለው። رئيس الوزراء አብይ አህመድ الزعيم الزعيم አዳም ደርስ ምናምን እየተባለ በጣም እያስተማረ ነው ምናምን እየተባለ በጣም በአረቦቹ በአልጀዚራ በአረቦቹ ሚዲያ በጣም የተዘገበለት ነው አብይ። ግን አንዳንድ ኢትዮጵያዎች ያላችሁ ያው የአብይ ንግግር የማይዋጣችሁ አብይን የማትደግፉ እኔ በጣም ተገርሙኛላችሁ። ጤነኛ ናችሁ ግን? እውነት ለመናገር ጤነኛ ናችሁ አላችሁ እኮ የምትሳደቡ ምናምን ማለት ነው። እና እናንተ ጤነኛ አትመስሉኝም። እኔ ጋር በቃ ልዩ ቦታ አለው አብይ። ለእኔ ብቻ ሳይሆን በጣም ብዙ ሰዎች ይወዱታል፣ ብዙ ሰዎች ይቀበሉታል። ንግግሩ በቃ ሁለ ነገሩ መሬት ጠብ አይልም የሚናገረው ማለት ነው። እና ጀግና ነው። በጀግንነቱ አስመስክሯል። ዓለም መስክሮለታል። እኛ ኢትዮጵያውያኖች ብቻ ሳንሆን ዓለም ነው የመሰከረለት የአብይ አህመድን ጀግንነት ማለት ነው። ጀግና ነው፣ እመኑ ሌሎቻችሁ ማለት ነው። እና እንደዚህ እንትን የምትሉ የምታነቅፉ ሰዎች አላችሁ፣ የምትሳደቡ ምናምን የምታጣጥሉ ማለት ነው። መንግስት ለመንግስት መንግስት መንግስት እስከሆነ ድረስ ሊከበር ይገባዋል። የቤት አባወራ እንኳ የቤት አባወራ ስለሆነ ብቻ ሊከበር ይገባዋል፣ ይከበራል። ምን ይገባዋል? ይከበራል። አባወራ ቤት ይከበራል አይደል እንዴ? እንዴት እናንተ መንግስት አባታችሁን እናታችሁን እያከበራችሁ አባታችሁን አባት ስለሆነና የቤት አባወራ ስለሆነ እያከበራችሁ መንግስትን ያህል ነገር ዝቅ አድርጋችሁ የምትሳደቡ ሰዎች አላችሁ። ከዚህ ነገራችሁ ተቆጠቡ። መንግስታችን ጀግና ነው። በጀግንነቱ አምናችሁ ተጎኑ ቁሙ። በቃ ብርታቱ ሙሉት። ጀግና ነው መንግስታችን። እውነት ለመናገር ይሄ ወደዛ ወደዚህ የማይባል ነው። እኔ ከድሮም በቃ እንትን ይለኛል ንግግሩ፣ በቃ ጥሩ ኢትዮጵያን የሚያስተካክላት ጥሩ ኢትዮጵያን የሚመራት ጥሩ መንግስት አገኘች ነው የምለው። ኢትዮጵያ ምሰሷን አገኘች ነው ያልኩት እኔ ገና ሳየው ማለት ነው። እና ይቀጥልበት ማለት ነው። ድል ለኢትዮጵያ ኢንሻአላህ። ደግሞ ሁሉም ሰላም ሆኖ አገርህም ወንበር ላይ የምትቀመጥ ያድርግህ። ጀግናው መንግስታችን፣ ዓለም የመሰከረልን መንግስታችን የወንዶች በላይ የሚል ስም ሰጥቼዋለሁ እኔ ማለት ነው። አብይ ጀግንነት ብቻ ሳይቀር የወንዶች በላይ ብየዋለሁኝ። ለእኔ ልዩ ነው ማለት ነው። ኮራሁ፣ እውነት ኮራሁበት። የኔ እኔን ስለሚገዛ የኔ መንግስት ስለሆነ አብይ በጣም ኮራሁበት ማለት ነው። አኩርቶኛል። ጀግና ነው። ጀግንነቱን ዓለም የመሰከረለት ነው። ግን አሁን አንድ ነገር እንጠይቀዋለን። ሁላችሁም በትህትና ጠይቁት። እስር ቤት ያሉ ወንድሞቻችንን በዚህ በ1 ሚሊዮን discount ወደ ሀገር እንዲገቡ በመጣው እንትን ላይ ወንድሞቻችን ሀገር ይግቡልን። እኛ ደስታችን ሙሉ የሚሆነው ወንድሞቻችን ሀገር ሲገቡልን ነው። ወንድሞቻችን እየተሰቃዩብን ነው፣ እኛም እየተሰቃየን ነው ማለት ነው። የእኛ እንኳ ችግር የለውም፣ ውጭ ነው ያለ ነው። ቢያንስ እየበላን እስር ቤት የሚሰቃዩ አሉ። ሆዳቸው እየራባቸው በቃ ኧረ ቢስሚላ ሆዳቸው ሳይሞላ የፈለጉትን ሳያገኙ እየተራቡ እየታመሙ በቂ ሕክምና የማያገኙ በቃ ሀገር እንደሌለው አለ ሀገር የሌለው ሰው በቃ እንደዛ የሚሰቃዩ ወንድሞች አሉን። ሀገር ያችን የመሰለች ለምለሟን ሀገራችንን እያለችን እኛ በሰው ሀገር በስደት እንዲመሰቅ ኢትዮጵያ እኮ ማለት ነው ከውሃዋ ብትጠጭ ሆድሽ ይሞላል። ከምንጭ ውሃ ብትጠጭ ሆድሽ ይሞላል። እና እንደዛ የምታጠግብ ሀገር አለችን። እኔ እውነት ለመናገር ኢትዮጵያን የመሰለች ሀገር ትቼ በሰው ሀገር በመኖሬ በጣም አዝናለሁኝ። በጣም ነው እየተሰማኝ ያለ። ዘንድሮ እና ዘንድሮ ብቻ ነው የገባኝ። እኔ ከሀገር የወጣሁት ልጅ ሁኜ ነው የወጣሁት። እና ልጅ ሁኜ ስለወጣሁኝ የሀገር ፍቅር ምንድን ነው ምናምን ምናምን ልጅ ነኝ። ያው በ14 ዓመቴ ነው ከሀገር የወጣሁት። የማውቀው ነገር የለኝም። ገባችሁ? ግን አሁን እየበሰልኩኝ ስመጣ እንዲህ እኔ ቆይ ያችን የመሰለች ሀገር እያለችኝ ምን አባቴ ልሰራ ነው እዚህ የሰው ሀገር የምልከሰከሰው? ምን አረጋለሁ? እንደዚህ በቃ የነጭ ታዛዥ ሁኜ የተቀመጥኩ ምናምን ነው የምለው። እንዴ በኢትዮጵያ ላይ ድሃ ሆኜ አልቀመጥም እላለሁ አንዳንዴ ማለት ነው። እና ኢትዮጵያ ላይ ሆኖ ድሃ ሆኖ መቀመጥ ይቻላል። በሰው ሀገር ሀብታም ሆናችሁ በቃ ተመችቷችሁ ረቀቅ ጸዳ ብላችሁ ከምንኖር ሀገርሽ ላይ ድሃ ሆነሽ የምንጭ ውሃ እየጠጣሽ ብትቀመጭ፣ በቃ በሁለት ልብስ አመት ብትቀመጭ ይሻላል። አይደለም በየቀኑ ሁለት ሁለት ልብስ እየገዛሽ እየዘነጥሽ ከምትኖሪ ማለት ነው። እና ኢትዮጵያ ለዘላለም ትኑር። መንግስታችን ጀግና ነው። በርታልን፣ ሺህ ዓመት ኑርልን፣ ንገስልን። በቃ አንተ አሚራችንና ረኢሳችን በጣም እንወድሃለን፣ እናከብርሃለን። ክብር ላንተ። በቃ ውዶች ይሄን ይመስላል ለቪዲዮ። ኢንሻአላህ መልእክቴን share በማድረግ ትልቅ ቦታ አድርሱልኝ። ብትመና ብትመና አብይ አህመድ እንዲሰማው ፈልግ ነበረ፣ ግን አይሰማውም። ግን እስኪ ሌሎቻችሁ ቪዲዮ ስሩ፣ በአላህ ቪዲዮ ስሩ። በዚህ 1 ሚሊዮን ሰው በተባለው ወንድሞቻችን ሀገር ይግቡልን። የሚሰቃዩ ወንድሞቻችን፣ ሆዳቸው ሳይሞላ የሚያድሩ፣ በፌስታል ጥቁር ፌስታል ለብሰው ለሚተኙ ወንድሞቻችን እውነት ድምፅ ሆኗቸውና አገር ይግቡልን። በዚህ በመጣው 1 ሚሊዮን ሰው አገር ይግባ ለተባለው እስር ቤት ያሉት ይግቡልን። በመጀመሪያ እኛ እንከተላቸዋለን። በረራም ይከፈትልን እላለሁኝ። ለቻናሌ አዲስ ከሆናችሁ subscribe፣ like፣ አስተያየታችሁን comment ላይ በመጻፍ አበረታቱኝ። አስተያየታችሁን ሳትጽፉ እንዳታልፉ subscribe አድርጉኝ። በሌላ ቪዲዮ እስክንገናኝ ሰላም ሁኑልኝ። መንግስታችን ሺህ ዓመት ንገስልን። ኢትዮጵያ ለዘላለም ትኑር። ኢትዮጵያ ሰላማዊ ይመለስ። ኢትዮጵያን ሊያፈርስ የመጣ አናቱ ይፍረስ። አገሬ ሁሌም ከፍ በይ። ሰላማችሁ ይብዛ። ቻው።